በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ በቅድስት ሥላሴ ልጅነት ያለፋችሁና የተባረካችሁ የልዑል እግዚአብሔር ልጆች ቤተሰቦች በያላችሁበት እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ከረማችሁ? አሜን። ኃያሉ አምላካችን ልዑል እግዚአብሔር ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን። አሜን። ዛሬ እንደ ቅድስት ሥላሴ ፈቃድ ለትንሽ ደቂቃ እንማማራለን። የምንማማርበት ርዕሳችን የሚሆነው ክፉ መናፍስት ቶሎ ለማዳከም የትኛውን ጸሎት አብዝቼ ልጸልይ በሚል ርዕስ ጥያቄ አድርገን ተነስተን እንማማራለን። አምላካችን ጉባኤያችንን በቸርነቱ ይባርክልን። አሜን። ወደ ትምህርታችን ከመሄዳችን በፊት እንደሚታወቀው የኃያሉ መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል ደርሷል። ብዙ ሰዎች ረድታችሁናል፣ አግዛችሁናል። መልአኩ ቅዱስ ገብርኤል በነፍስም በስጋ የሚቆምላችሁ፣ የጎደለውን ነገር ይሙላላችሁ። ነገ በመድኃኔዓለም ፊት ስንቆም ምስክር ሆኖ ለቀኝ ቁመት ያብቃን። እግዚአብሔር ይስጣችሁ። አሁንም ትንሽ ነች የምትቀረን፣ አንድ ሳምንት አለን። አንዳንድ ያልተሟሉ ነገሮች አሉ። በተለይ የቅዱስ ገብርኤል ጉባኤ እኛ ደብር ላይ እናንተና እኔ ነን የምናዘጋጀው። ሁለት ዘማሪና ሁለት ሰባኪ ተጋብዘዋል። ትራንስፖርታቸው አለ፣ አበል አለ። ይህን እኛ እንችላለን፣ ጉባኤውን እናዘጋጃለን። በፊቱ ደግሞ ይዘነው የምንቀርበውም እንደው ትንሽም ይሁን ይብዛም ታቦቱ ወጥቶ ባዶ እጅ መቅረብ ከባድ ነው። ትልቁ ስጦታ እንደውም ታቦቱ ወጥቶ የሚሰጠው ስጦታ ነው። ከሁሉም ስጦታ እሱ ይበልጣል። ምክንያቱም የነገሰበት ቀን፣ የሚባርክበት ቀን፣ የወጣበት ቀን ሕዝቡን፣ አካባቢውን፣ ቦታውን ለሱ ብለው የመጡትን በሙሉ ስጦታ የሚሰጥበት ጊዜ ስለሆነ በዛ ሰዓት በፊቱ ባዶአችንን ከምንቀርብ እንደው የአቅማችሁን አስራታችሁ ልካችሁልኝ ከስር ባለው አካውንት በቅዱስ ገብርኤል ፊት ብንሰጥ ብናቀርብ የሚል ሀሳብ አለኝ። እንግዲህ መድኃኔዓለም ቸርነቱን አብዝቶልን ሀሳባችንን ይሙላልን። አሜን። ወደ ትምህርታችን ስንመለስ ክፉ መናፍስት ቶሎ ለማዳከም የትኛው ጸሎት አብዝቼ ልጸልይ? ያው ብዙ ጊዜ ስለ ጸሎት ተምረናል። የጸሎት ጥቅም ክፉን ኃይል ለማዳከም፣ ከሕይወታችን ለማስወጣት፣ ዘመንና ጊዜያችንን ለማስባረክ፣ መንፈሳዊ ሕይወታችንን ከሰማያዊ ኃይል ጋር ለማያያዝ፣ ይሄ የማንነታችንን ጎዳና ብሩክና በመንፈሳዊ ኃይል እንዲያዝ ለማድረግ፣ ታሪካችንን መንፈሳዊ፣ መንፈሳዊ መዝገባችንን ብሩክ፣ አስተሳሰባችን መንፈሳዊ፣ መተዳደሪያችን ሰማያዊ ኃይልና ቃል፣ ሕግ፣ ትእዛዝ እንደዚህ እንዲሆን ጸሎት ዋናው ነው። ከእግዚአብሔር ጋር ለመገናኘት፣ መልስ ለማግኘት፣ ችግርና የጊዜውና ዘመኑ ወቅቱ የሚያመጣቸው እንደ ሀገርም እንደ ወገንም ያሉ ችግሮችን ለማሳሰብ፣ ለማስገንዘብ፣ ለማቅረብ ወሳኝ የሆነው መንገድ ጸሎት ነው እና ክርስቲያኖች ትልቁ መሳሪያቸው ክፉን ኃይል፣ ክፉን ጊዜ፣ የክፉ ሰዎችን ሀሳብ፣ ከዛም አልፎ ተርፎ ወቅትና ጊዜ ዘመን የሚያመጣውን ዘመን አመጣሽ የሆኑ ወረርሽኞችን በሙሉ የሚያጠፋበት፣ በአምላኩ ኃይል በኩል የሚያልፍበት፣ ፈተናዎችን የሚሻገርበት፣ የበረከቱ ምንጭ የሚሆነው፣ ጸጋና ኃይል የሚያገኝበት፣ ሰማይ እንዲከፈት የሚያደርገው ጸሎት ነው። በመጽሐፍ ቅዱስ ጸልዩ፣ ጸልዩ፣ ጸልዩ የሚሉ ብዙ የተስፋ ቃሎችና አምላካዊ ትእዛዞች አሉ። ከዚህ ውስጥ በማቴዎስ ወንጌል ምዕራፍ 15 ቁጥር 19፣ ምዕራፍ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ተግታችሁ ጸልዩ፣ ሽሽታችሁ በሰንበትና በክረምት እንዳይሆን ጸልዩ ይላል። ዝቅ ብሎ ደግሞ ዮሐንስ ምዕራፍ 24 ቁጥር 20 ላይ ማቴዎስ ወንጌል ላይ። ስለዚህ ጸሎት ወደ ፈተና እንዳንገባ፣ በማይገባ ቀን እንዳንሰደድ፣ ከቀያችን ከሰፈራችን እንዳንነቀል፣ በውስጣዊ የሆኑ የመናፍስት ውጊያ ውስጥ እንዳንወርቅ፣ በረከታችን ከኛ ጋር እንዲቆይ፣ ኃይለ እግዚአብሔር ዘመናችንና ልጆቻችን የምንሰራው ስራና ሀብታችን እንዲባርክ፣ ይሄ በሙሉ ጸሎት መሰረታዊው ነገር ነው። ትልቁ ነገር ግን የጸሎት ጥቅሙ ክፉን ኃይልና ውስጥ አድፍጦ እድሜያችንን የሚበላውን ባለጋራችንን እንድንጥል የማድረጉ ትልቁ ስጦታ ነው። ክፉን ኃይል ከምናዳክምበትና ከምናሸንፍበት መንገድ አንዱ ጸሎት ነው። መናፍስት እንደ እሳት ጸሎት ያቃጥላቸዋል። መናፍስት ኃይላቸው ይረግፋል። በጸሎት አቅዳቸው ይከሽፋል፣ ሀሳባቸው ይበተናል፣ ከተቀመጡበት ቦታ ይነሳሉ። በጸሎት ምልክት ያሳያሉ። በጸሎት ቅዱሳን ይቀጠቅጧቸዋል፣ ይገርፏቸዋል፣ ይገስጿቸዋል። በጸሎት መድኃኔዓለም በቸርነቱ ያስራቸዋል፣ ከሕይወታችን ያስወጣቸዋል። ይህ ሁሉ በጸሎት ነው የሚሆነው። ግን እነሱን ለማዳከም ምን አይነት ጸሎትን ብጸልይ የተሻለ ይሆናል የሚለው ነጥብን አንስተን ለማየት ያህል የትኛውም ጸሎት ኃይለ እግዚአብሔር አለው። ምክንያቱም ከልብ ነው። ዋናው ጸሎቱ ልብህ ነው፣ የእምነትህ ጉዳይ ነው እና ያስለመድከው ጸሎትና የለመድከው ጸሎት ኃይል አለው። ልብህ የጸሎቱ አንደበት ላይ የሚወጡ ቃላቶች ኃይልና ጉልበት የሚኖራ አምነህና ከልብ ሆነህ ስትናገራቸው ነው። ስለዚህ የትኛውም ጸሎት ኃይል የሚኖረው በእምነትህና በልብህ ልክ ነው። በልብህ መከፈት ልክ፣ ከልብ ሆነህ በማለት ልክ፣ ስመ እግዚአብሔርን በመጥራት ልክ፣ ከልብ የምታደርጋቸው ነገሮች በሙሉ በእግዚአብሔር ፊት ዋጋ አላቸው፣ መልስ ያመጣሉ፣ ኃይል አላቸው። ስለዚህ ይሄ ችግር የለውም። የትኛውም ጸሎት በስመ እግዚአብሔር የተዘጋጀ ጸሎት የቅዱሳንም ጸሎት ይሁን የመድኃኔ ዓለምም የቅድስት ሥላሴም ጸሎት ይሁን ከልብ ሆነን ካቀረብነውና ካደረስነው ክፉን ኃይል ቶሎ ብሎ ያዳክምልናል፣ ከሕይወታችን እንዲወጡ ያደርግልናል፣ ዘመንና ጊዜያችንን ይባርክልናል፣ እድሜያችንን በእግዚአብሔር ኃይልና መንፈስ እንዲዋጅ እንዲያዝ ያደርግልናል ማለት ነው። ስለዚህ ትልቁ በጸሎት ክፉ መንፈስ ሊዳከሙና ሊወጡ የሚችሉት በልባችን መከፈት ልክና እግዚአብሔርን ከልብ ሆነን ለመጥራት ባለን ልምምድ ልክ ነው ማለት ነው። ከዛ በተጨማሪ አንዳንድ ነጥቦች ላንሳላችሁ። ለምሳሌ ብዙ ጊዜ ከእናንተ የማይለይ መልአክ ወይም ቅዱስ ወይም ጻድቅ ወይ የሰማይ ኃይል ይኖራል። የምትወዱት፣ የምትዘክሩት፣ የምታከብሩት ስሙ ሲጠራ ስለሱ ሲሰበክ ስለሱ ሲወራ ልባችሁ የሚደነግጥለት ወደ እሱ ቤተ ክርስቲያን መሄድ የሚቀናችሁ አይ እሱ ይለይብኛል የምትሉት አይነት መልአክ ሊኖር ይችላል። ጻድቅም ይኖራል። የእነሱን ድርሳን፣ ገድል፣ መልክ፣ ተአምር ባነበባችሁ ቁጥር እነሱ የእናንተ ጠባቂ ወይም ያለ ምክንያት አይደለም የምትወዷቸው አይደለም። ከሰማያውያን ኃይላት ጋር ልባችን ውስጣዊ የነፍስ መዝገባችን የሚቆራኘውና አንድና ህብረት ሊኖረው ህብረት የሚኖረው የሆነ ምክንያት አለ። አንደኛ የሰማይ አምላካችን መልካም ፈቃዱ ነው። ሁለተኛ ደግሞ ለእኛ የተሰጠን ጻድቅና ቅዱስ ወይም የሚራዳን በሕይወት ዘመናችን የሚያግዘን ስንስት መለስ የሚያደርገን መስመር ስናበላሽ ወደ መስመር የሚመልሰን ወደ ኃጢአት ስንገባ ከኃጢአት የሚያወጣን እንደዚህ እያደረገ እየመራ ለመድኃኔዓለም መንግስት የሚያበቃን አንድ ጻድቅ ወይ አንድ ቅዱስ ወይ አንድ ሰማዕት በልባችን አብዝተን የምንወደው ይኖራል። ሁላችንም ላይ አለ። የእሱን መልክ፣ የእሱን ድርሳን፣ የእሱን ገድል፣ የእሱን ተአምር ባነበብን ቁጥር ስለማይለዩን ሁልጊዜ ክፉን ኃይል የያዙትና ያሰሩትም እነሱ ስለሆኑ የበለጠ ክፉ መንፈስ በዚህ መንገድ ይዳከማል። ለምሳሌ አብዝተን ቅዱስ ሚካኤልን የምንወድና የምንዘክር የምንጠራ ልባችን የሚደነግጥለት አይነት መልአክ ከሆነ በዕለት ውስጥ ድርሳኑን አድርሰን በዕለት ውስጥ ታምሩን አንብበን መልኩን አድርሰን ሰግደን በስሙ በቅዱስ ሚካኤል ስም ሰግዳለሁ ብለን እንደዚህ እያልን በደጋገምነው ቁጥር የሚጠብቀን መልአክ ሊሆን ስለሚችል የስሙ ኃይል እና የእኛ ለመልአኩ ያለን ፍቅር ክፉን መንፈስ ይጥለዋል። ህብረት ሲኖረው አንደኛ ሰማያዊ የተሰጠው ከቅድስት ሥላሴ ዘንድ የተሰጠው ሞገስ አለው፣ ጸጋ አለው። ጸጋ ባይባልም ለነሱ ኃይል አላቸው። ከእግዚአብሔር የሰጣቸው ስጦታ አለ። የእነሱ ስጦታና የኛ ልብ ፍቅር ሆኖ ፍቅርና የእነሱ ስጦታ ሲገናኝ ክፉን ኃይል ይነቅለዋል። የኛ መልካም ፍላጎትና የሰማይ አምላካችንም መልካም ፈቃድ ሲገናኝ ድህነት ይመጣል። የኛ የልብ መከፈትና እግዚአብሔር ደግሞ እኛን የሚያይበት ጊዜ ሲደርስ ነገሮች ሁሉ ይፈታሉ፣ ሲገናኝ ማለት ነው። እና እንደዛ ስለሆነ አብዝተን የምንወደውን ጻድቅ ወይም ቅዱስ ድርሳንና መልክ፣ ገድልና ተአምር በሱ ስም የተደረሰ ጸሎት እያደረስን እያቀረብን ክፉን ኃይል ልንጥል ይችላል። እንደዚህ ከሌለ ደግሞ ለሁሉም መናፍስት እሳት የሆነ ጸሎት ሰይፈ ሥላሴ ነው። ቅድስት ሥላሴ ሰማይና ምድርን ፈጥረው ጻድቃንን አሰልጥነው አክብረው ኃይል ሰጥተው ሞገስ ሰጥተው በአንድነትና በሶስትነት የሚመለኩ ቸር ጌቶች ናቸው። የእነሱ ምስጋና ክፉ ኃይል አይቆጣጠረውም። በተለይ ሰይፈ ሥላሴ መለኮታዊ ምስጢር አተኩሮ የተደረሰ ጸሎት ነው። የአብ የወልድ የመንፈስ ቅዱስን አንድነት፣ ሶስትነት፣ ህልውናና ባህሪ እንዲሁም ስለ ሰማይ ከምድር ላይ ሆኖ በሰማይ ያለውን አራቆ የተደረሰ የምስጋና አካል ነው። እሱን ጸሎት ሁሉም ክርስቲያኖች ጋር ስላለ አጭርም ስለሆነች የየዕለቱ በየቀኑ ብታደርሱ ክፉ ኃይል አይቆጣጠረውም። በጣም የሚያዳክመው አይነት ጸሎት ነው። ምክንያቱም የአምልኮ ስግደት አብዝተን የምንሰግደው ለቅድስት ሥላሴ ነው። ምስጋናውም ለቅድስት ሥላሴ ይሆናል። ጸሎቱና ምስጋናው ሲዋሃድ ደግሞ ክፉን ኃይል ቶሎ ያዳክመዋል እና ሰይፈ ሥላሴ ትልቅ የጸሎት ክፍል ነው ማለት ነው። ከሁሉም የቅድስት ሥላሴ ስም ይቀድማል፣ ይበልጣል። መክበር አለበት፣ መጸለይ አለብን፣ ማድረስ አለብን። የቅድስት ሥላሴ ሞገሳቸው፣ ቸርነትና ምሕረታቸው በሕይወታችን ላይ እንዲገለጥ፣ ፍቅራቸው በልባችን ላይ እንዲጻፍ፣ የትኛውም ቅዱስና ጻድቅ ወይም ሰማዕት ያለነሱ ፈቃድ ቅጠል እንኳን ከሰማይ የማይረግፍ፣ አንድ የዝናብ ጠብታ እንኳን የማይወርድ ነውና ሁሉም ነገር በፈቃዳቸው ነውና ምሕረታቸውና ቸርነታቸው በዝቶላችሁ ክፉን ኃይል እንዲጣል እንዲወድቅ ከሕይወታችሁ እንዲወጣ ስሉስ ቅዱስን መለመን ሌላው ቶሎ እንዲዳከምና ከሕይወታችን እንዲወጣ ያደርጋል ማለት ነው። ስለዚህ በእንደዚህ አይነት መንገድ ክፉን ኃይል ቶሎ ብለን አዳክመን ልናስወጣ እንችላለን። አንደኛ ከልብ ሆነን ስመ እግዚአብሔርን መጥራት፣ ከልብ ሆነን መጸለይ። ልባችን በተከፈተ ቁጥር ኃይለ እግዚአብሔር በዛው ልክ ነው የሚለቀቅልን። ክፉ መንፈስ ደግሞ በዛው ልክ ይዳከማል። ሁለተኛ አብዝተን የምንወደውን ቅዱስ ወይም ጻድቅ መልክ፣ ድርሳን፣ ገድል፣ ተአምር በማንበብ በእነሱ እርዳታና እገዛ ክፉን ኃይል ከሕይወታችን ሊወጣልን ይችላል። ከዛም በላይ ደግሞ ከሁሉም ጸሎት የቅድስት ሥላሴን ምስጋና አስቀድመን ከዛ ወደ መብርሃን ውዳሴዋን፣ አርጋኖኗን፣ በተለይ አርጋኖን እሳት ነው። ኢትዮጵያዊ ጻድቅ ስለደረሰው ቃል ኪዳንም ያላቸው ይመስለኛል እና አይችልም አርጋኖን በስመ አብ ሳምንት አይዘልቀውም። በዛ ካለባችሁ ጠዋት ግማሿን ማታ ግማሿን እያደረጋችሁ ጸልዩ። እንግዲህ ትዕግስት ይፈልጋል፣ ትጋት ይፈልጋል ጸሎት። ትጋት በተለይ አለመሰልቸት፣ አለመድከም፣ አለመዛል፣ ዛሬ ነገ፣ ነገ ወዲያ፣ በኋላ፣ ከዚህ ሰዓት በኋላ የሚሉትን ፕሮግራሞች የጸሎት ሰዓትን አለማራዘም፣ ወዲያው በምትጸልዩባት ሰዓት መጸለይ፣ ይሄ ክፉን ኃይል ቶሎ ከሕይወታችን እንዲወጣ ያደርጋል። መድኃኔዓለም በቸርነቱ ክፉን ኃይል ይገስጽልን።